በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ የሀብትሽ እና የሩሃማ ጉዳይ እንግዲህ በሁለተኛ ዙር አነጋጋሪነቱን ቀጥሏል። እኔ እንኳን መጀመሪያ ዙር ላይ ያየሁትን እይታ still እዚህኛውም ዙር ላይ ያየሁት እይታ ተመሳሳይ ነገር ነው። ሩሃማ በፍጹም ለሀብትሽ ፍቅር የላትም፣ ከሀብትሽ ጋር መኖር አትፈልግም ብዬ ነው ድምዳሜ ላይ የደረስኩት። ምክንያቴ ምንድን ነው? እያንዳንዱን ነገር አስቀምጣለሁ። አድማጮች፣ ምናልባት ይህን ቪዲዮ አይታችሁ ብዙ ነገር ለማየት ሞክሬያለሁ። ግማሹ ወይኔ ስታሳዝን ልቧ ተሰብሯል፣ አሁንስ ከልቧ ነው የሚልም አለ። አሬት አባቷ ደም እንባ ታልቅስም የሚል አለ። ደግሞ አሁን ምን ፈልገሽ ነው የሚልም አለ። የተለያየ ነው። እኔ ደግሞ ያዩት ከዚህ ሁሉ angle የተለየ ነው። ምንድን ነው እንግዲህ መጀመሪያው interview ላይ ሰይፉ ፋንታሁን ላይ መታ መነሻችንም እሷ እነሱ ጋር መነሻችንም ያ ነው፣ መድረሻችንም ያ ሆኗል። እንግዲህ መጀመሪያ interview ላይ መታ ስትናገር ስለ ራሷ ጉዳይ፣ ስለ ድነቷ ምናምን ምናምን አወራች። በጣም የገረመኝ ግን ምንድን ነው፣ ዘቢባ ግርማን በዚህ ጉዳይ ላይ ያለችበት፣ እኔ ተስ ቲክቶክ ላይ የሚታወቅ ልጅ ነው። ዝም ብሎ ነው። እንደውም አንድ ጊዜ እኔ በጣም ተክስ ማለት እቺ ልጅ ወደ ሰይፉ ፋንታሁን ጋር እንድትመጣ ያደረገ ልጅ ነው። ቲክቶክ ላይ የሚሰራ ልጅ ነው። እና አንድ ጊዜ ተሙ የሚባል ልጅ ቲክቶክ ላይ ምን ብሎ ሰራ? እባካችሁ በእርዳታ የምትሰሩ ሰዎች ራሳችሁን አኮፍሱ። በቃ የምትኖሩት ኑሯችሁ በእርዳታ ነው። እነከሌ እነከሌ እነከሌን አልነካውም እኔ። በትክክል የምትሰሩ ሰዎች አላችሁ። እናንተ ለዚህ ቪዲዮ መልስ እንዳትሰጡልኝ። ለዚህ ቪዲዮ መልስ የምትሰጡ ሰዎች ግን በእውነት እናንተ በትክክል ይሄንን ነገር የምትሰሩ ሰዎች ናችሁ። ኪሳችሁን በሰው ላብ የምትሞሉ ናችሁ እና እርዳታ የምትሰበሰቡ ሰዎች ተጠንቀቁ ብሎ፣ በእርግጥ ብዙ እርዳታዎች በቲክቶክ ላይ ይጭበረበራሉና ብሎ ሰይፉ ተሙ ሲናገር የመጀመሪያ ወጥቶ አስተያየት ሲሰጠው የተስ የሚባለው ነው ዋኛኛኛልና በጣም ተንጫጫና ተሙ መለሰለት። አያችሁ፣ ፈስ ያለበት ዝላይ አይችልም። እኔም የተናገርኩት ይሄን ነው። ችግር የሌለባችሁ ሰዎች እንዳትናገሩ ብያለሁ። እኔ የተናገርኩት ችግር ላለባቸው ሰዎች ነው። ስምህን አልጠቀስኩም፣ የማንንም ስም አልጠቀስኩም። ስለዚህ አንተ አንዱ ነህ ማለት ነው ብለው ሲጨቃጨቁ በዛ ምክንያት ነው እኔ ተስ የሚባለውን ያወቅኩት። ሳየው በእውነትም አንዳንድ ቦታ ላይ ለእርዳታ ምናምን የሚያደርግ ልጅ ነው እንበለውና እንለፈው። እሺ። እና እንግዲህ እሷ ነች ዘቢባ ግርማ፣ ያው በቲክቶክ ላይም ስለምንም ስለሚሉ ዘቢባ ግርማ ነች ለካ ሰይፉ ላይ እንዲቀርብ ያደረገችው። እኔ አንዳንድ ሰዎች ከውጭ ድንገት ይገቡና እንዴት ነው ሚዲያውን የሚያገኙት እኔ ነው ወይስ ሚዲያ ሰራተኞች ኤርፖርት ላይ ቁጭ ብሎ ነው የሚጠብቋቸው ምናምን ላሉ፣ ለካ ሰው በሰው ነው፣ እባካችሁ አቅርቡን እያሉ ለካ እየለመኑ ነው እንትን የሚሉት። እኔም ያው የዘቢባ ግርማ ባለቤት ጓደኛዬ ስለሆነ አብረን ስለኖርን የተወሰነ ቢሆን ያቀርበኛል ብዬ ተስፋ አደርጋለሁ። ለማንኛውም ወደዛ ስንገባ እንግዲህ ዘቢባ ግርማም እዚህ ጉዳይ ላይ ገብታለች ማለት ነው። እሷ ነች እንዲቀርብ ያደረገችው። ሲቀርብ ደግሞ እችን ልጅ ይዞ ቀርቧል። እች ልጅ ደግሞ ወታ ስትናገር እንግዲህ የመጀመሪያዋ ንግግሯ የነበረው ቢሆን ብዬ እኔ የማስበው፣ አዎ ባለቤቴ ነው፣ አሁን አግብቶን አብረን ነው የምንኖረው፣ እሱ ነው ልቡ የሰጠኝ፣ እግዚአብሔር ይስጠው፣ አመስግኜም አልጠግብም። ምክንያቱም እችን ህይወት እችን ብርሃን አልቆልሻል የተባልኩበትን እችን ብርሃን እንዳያት ህይወቴ እንዲቀጥል ያደረገኝ ሰው እሱ ነው። እኔ እዚህ ላይ ተረት ሆኜ ቀርቼ ነበረና ግን እሱ ተረት እንዳይሆን ያደረገልኝ ሰው ይሄ ሰው ነው። አመስግኝ ስትባል ራሱ በቃ የእሱ ባሪያ ሆኜ እኖራለሁ ወይ ደግሞ የእሱ አገልጋይ ሆኜ እኖራለሁ በምንም አልክሰውም ነገር ብላ ነው ብቻ እና ያስታውቃል ንግግሯ ላይ። እንደው please ያላዳመጣችሁት የመጀመሪያውን ቪዲዮ ስለሱ ስትናገር ይዩት። ትርበተበታለች ልጅቷ እና የሆነ ነገር እንዳለ ያስታውቃል በቃ። እና አሁን እዚህኛውን ቪዲዮ ላይ መታ ስትናገር እንግዲህ በድያለሁ፣ ይሄን ያህል የጎዳሁህ አልመሰለኝም፣ ይቅርታ ምናምን ምናምን ብላ ብዙ ተናግራለች። እሱ ግን ምንም አላለም። አንዳንድ ጊዜ በዝምታ ውስጥ በጣም ብዙ የሚገለጹ ነገሮች አሉ። እሱ የአራዳ ልጅ ነው እና እንደዚህ ሆነሻል፣ በዚህ ወጥተሻል፣ በዚህ ገብተሻል ምናምን ብሎ መከራከር አይፈልግም። ምን ይሰማሃል ምናምን ብሎ ሰይፉ ሲጠይቀው ምንድን ያለው? ምንም አይሰማኝም፣ እንድወጣ ብቻ ነው የሚሰማኝ፣ ከዚህ መውጣት ብቻ ነው እንጂ የሚሰማኝ ምንም የሚሰማኝ ነገር የለም አለ። እዛ ጋር እንኳን መቆየት አልፈለገም። የምታወራው ነገር የምታደርገው ነገር ድራማ እንደሆነ ያውቀዋል እሱ። ምክንያቶች አሉ፣ ያሉ ነገሮች በሙሉ ድራማ እንደሆኑ ያውቃል። እሱ ከልቡ ነው የሚያፈቅራት። እሷ ደግሞ ለእይታ እንግዲህ ህዝብም ስለተጮኸ ስለተንጫጫ ምናምን እኔ እሷ ጠጥታለችም ብዬ አላስብም። ይቅርታ አድርጉልኝና ዶክተር አልታየም የሆነ እንግዲህ ቦታ ተኝታለች፣ ተስ ነው ሄዶ የቀረጣት ታማለች ብሎ ምናምን ለቢዝነሳቸውም ሊሆን ይችላል፣ አይታወቅም። ይቅርታ አድርጉልኝ highlight ኡን ሳይ ነው። ከሆነም እውነት አፍቅራም ሆነ ይሄን እንትን ብላ ከሆነ ሊሆን ይችላል። ግን እንደታየ ሁኔታ ግን እኔ ምንም ዶክተር አላየሁም። ተኝታለች፣ አዎ አለች። እሱም እንግዲህ እንደ ቢዝነሱ አታዝኝም፣ ለእኔ አታዝኝም። እስቲ እንደውም ይሄ ልጅ ምንድን ነው፣ ይሄ ልጅ ሁለተኛ ባል ነው እንዲህ ብዬ ሁላ እስከምጠራጠር ነው የደረስኩት። ለእኔ አታዝኝም ሲል ከምር እንደዛ ነው ያሰብኩት። እኔ ይቅርታ አድርጉልኝ። እና ለማንኛውም ይሄም ሆነ ያ እንግዲህ መነሻው ይሄ ሆኖ ሳለ still አሁንም እሷ አብሮ የመኖር ፍላጎት የላትም ብዬ ነው የማስበው። እሱ ግን ሀብትሽ ግን አሁንም ይወዳታል። አሁንም ከእሷ ጋር መኖር ነው የሚፈልገው። ከእሷ ውጭ ሌላ ሴት ማሰብ አይችልም። ይሄ ነው እኔ እየታየኝ ያለው ይሄ ነው። እሷ ግን ሸፍታለች፣ ሄዳለች። በነገራችን ላይ ደግሞ በጣም ቆንጅዬ ልጅ ነች። እኔ መጀመሪያ ሰዓት የሆነ ፉንጋ ነገር ምናምን መስላኝ ነበር። በእውነት በጣም ነው የምታምረው። እንዲህ ወገቧ ቅጥነት ምናምን እንዲህ ቲማ ምናምን ምናምን ነገር በጣም ነው የሚያምረው። ለማንኛውም እንግዲህ ይሄም ሆነ ያ ሀብትሽ ትክክለኛ አፍቃሪ ነው። ከአፍቅር በላይ፣ ከሚሰጠው ሁሉ በላይ ስጋውን ቆርሶ የሰጠ ሰው ነው እና በእውነት ብትሄጂም ብትፈልጊም ብታካሊም እንደ ሀብትሽ ስጋውን ቆርሶ የሚሰጥ ሰው ማግኘት ይከብድሻል ብዬ ነው የማስበው። ስጋውን ቆርሶ የሚሰጥ ሰው ይከብዳል ብዬ ነው የማስበው እና ምን አይነት ሰው ሀብትሽን ጥዬ ሄጄ ምን አይነት ሰው ከሀብትሽ የበለጠ እኔን የሚንከባከበኝ ህይወቱን የሚሰጠኝ ሰው አለ ብዬ ለማሰብ ይከብደኛል። ህይወቴን ያተረፈልኝ፣ በህይወት እንድኖር ያደረገኝ ሰው ትቼ ሌላ ሰው የህልሜን እኖራለሁ ብዬ ለማሰብ ይከብደኛል። እና እስቲ እንግዲህ የሚታይ ነገር ይሆናል። ሽማግሌዎች የያዙት ጉዳይ ነው። ቸሩ ቸር የሆነ ሰው በእውነት አንድ ትልቅ አስታራቂ እሱ ነው ብቻውን ያለውና አይንም እንዳይበዛበት ሳሳለሁ። እኔ በእውነት ነው የምለው፣ በጣም የተባረከ ሰው ነው። በዚህ ጊዜ የተለያዩ ሰዎች የተለያዩ ነገር ሊጽፉ ይችላሉ ምናልባት ምናምን፣ ግን በቃ አንድ አስታራቂ ያለው እሱ ነው። በቃ በትክክል እየመጣ ችግር ያለባቸው በትዳርም በተለያዩ ነገር እሱ ነው። እንግዲህ የተወሰኑ ሲሆኑ አንድ 20፣ 30፣ 40 አስታራቂ እንደዚህ አይነት ሰዎች ቢሆኑ ደግሞ ምን ያህል ሰላም እንደሚፈጠር ማሰብ ነው። እና በእውነት እናመሰግንሃለን፣ እንወድሃለን። እነዚህም እንግዲህ እንዳሰብነው ሳይሆን፣ እኛ እንዳሰብነው አትወደውም ምናምን ሳይሆን፣ እንደው እኛ እንዳሰብነው ሳይሆን እኛ እንዳላሰብነው ሆኖ እሷም ከልቧ ይቅር ብላ እሱም ደግሞ ልቡ ተመልሶ አብረው እንዲኖሩ፣ እንደተመኘውም ደግሞ መውለድ የሚመኛል፣ ልጅ ይፈልጋል ምናምን ብላለች እና እንደተመኘውም ልጁን አቅፎ እንዲኖር እንመኝለታል። በእውነት ሀሳቤ ይሄ ነውና ይህንን ቪዲዮ መስማትሽ አይቀርም። በስማችሁ ሲሰራ፣ ማንኛውም ሰው በስሙ ሲሰራ እከሌ ምን ብሎ ሰራ፣ ይሄ እዚህ ጋር ሜኒ ፎቶ አለ፣ እከሌ ምን ብሎ ነው ምናምን ተብሎ መሰማቱ አይቀርምና እኔ አሁንም የምጠይቅሽና የምለምንሽ ወይኔ ያልታየኝ አንቺ ከልብሽ የተናገርሽው ነገር ይሆናልና እኔም ያልታየኝ በሌላ angle ወይ አይቸው ሊሆን ይችላልና እንደው ከልብሽ ይቅርታ ብለሽ ከሱ ጋር ብትኖሪ የኔ ምኞት ነው። የአንቺ ምኞት ሌላ ሊሆን ይችላል፣ ሸፍተሽ ሄደሽ ሊሆን ይችላልና ይሄን እመኝልሻለሁ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ አድማጮች። እናንተ ሰማችሁትም ያለውን ነገር እንድታደርሱኝ እስቲ በ comment ኣችሁ ጠብቃለሁ። Bye bye።
Yeah, Zola. Yeah, Zola. Yeah, Zola.